ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ አሁን ከሰዓት የደረሱን ሰበር መረጃዎች አሉ። እነሱን በተመለከተ ይዤላችሁ ቀርብ ያሉ እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ትቆዩ ዘንድ በአክብሮት እየጠየቁ፣ በሰሜን ሸዋ ዞን እንግዲህ በተደረገ ድንቅ ኦፕሬሽን ከ10 የሚደርሱ የፋኖ ታጣቂዎች በቁጥጥር ስር ውሏል። እንዲሁም በደብረ ማርቆስ ከተማ ሊጠመድ የነበረ ፈንጅ እጅ ከፈንጅ መያዝ ተችሏል። ሌላኛው ጉዳይ ደግሞ የፋኖ በቀድሞ ደግሞ የፖሊስ አባልና አመራር የነበረ አሁን እርምጃ እንደተወሰደበት መረጃዎች ወጥቷል። እነዚህ ለእናንተ የምናደርስ ይሆናል። እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ትቆዩ ዘንድ ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም እያለ ወደ ቀዳሚ መረጃው ቀጥታ ስናልፍ፣ በሰሜን ሸዋ ዞን አንሳሮ ተብሎ በሚታወቀው ወረዳ ለኬ ኮጎኖ ቀበሌ በተደረገ ድንቅ ኦፕሬሽን ከሌሊቱ 7 ሰዓት ሁለት የሎጂስቲክ የፋኖ አቀባዮችን ጨምሮ ማለት ነው ስምንት አባልነት በአጠቃላይ 10 የሚደርሱ የፋኖ እስከነ ሙሉ ትጥቃቸው እንግዲህ መከላከያ ባደረገው ድንቅ ኦፕሬሽን በቁጥጥር ስር ውለዋል። እዚህ ጋር ሲገቡ እንግዲህ ሶስት ክላሽ ከ1312 ተተኳሽ ጥይት ጋር እንዲሁም አምስት የካዝና ጥይት MF ተብሎ የሚታወቅ እንዲሁም ሌሎችም የብሬን ጥይቶች ጨምሮ በርካታ ሌላ ቁሳቁስ የሚጠቀሙባቸውን እስከነ ሙሉ ትጥቃቸው ማለት ነው በቁጥጥር ስር የዋሉት። ስለዚህ ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም። በተለያየ አቅጣጫ ያላቸው የፋኖ ታጣቂዎችም እንደዛ አይነት ከመሆን ብንቆጠብና ወደ ሰላም ፊታችን ብናዞር መልካም ነው ላሉ በእነዚህ ወንድሞች ላይ አንደኛ ሻለቃ አዛዥ ሻምበል ብርሄ ወደ ሰላም መምጣት ሁለቱንም አሸናፊ ያደርጋል ብሏል ማለት ነው። በዚህ በቀጠና ላይ ያለ በግዳጅ ላይ ያለ ሻለቃ አዛዥ ሻምበል ብርሄ ነው ይህን መግለጫ የሰጡት። ሌላኛው ጉዳይ ከዚህ ጋር የዘምናልፈው በጎንጅ ቆልላ ወረዳ ኮሬ ቀበሌ ተብሎ የሚታወቀው ታየ ሰንደቆ ሲሸኝ ዋሴ መልኩ ደግሞ እጅ እስከ ሰጧን ማለት እስከ ሙሉ ትጥቁ። በተለይ ታየ ሰንደቆ ደግሞ በሰላም ጊዜ የፖሊስ አባል የነበረ፣ በአመራርም የነበረ፣ በቋሪት ወረዳ ላይ ሲያገለግል የነበረ፣ ይህን ግርግር እንደ አጋጣሚ በመጠቀም በጎንጅ ቆላ ወረዳ ኮሬ ቀበሌ ላይ እንግዲህ ከፋኖ ጋር ተቀላቅሎ ሲታገል በነበረበት ሰዓት መከላከያ ባደረገው ኦፕሬሽን ታየ ሰንደቆ እስከ መጨረሻው ተሸኝቷ ወይም የቀድሞ ፖሊስ ታየ ሰንደቆ ማለት ነው፣ የአሁኑ ፋኖ ታየ ሰንደቆ። ስለዚህ በሁለት ማንኪያ መብላት አይቻልም። ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም። ሌላኛው ደግሞ በደብረ ማርቆስ ከተማ ነው። በቁጥጥር ስር የዋለ አንድ ፈንጂ አለ። እንግዲህ ለተግባር ይህን ፍንዳታ ምንም አይነት ጉዳት ሳያደርስ ነው በተደረገና በተናበበ ክትትል መሰረት ማምከንና ማክሸፍ የተቻለው። በደብረ ማርቆስ ከተማ ደጃች ተድላ ጓላ ክፍለ ከተማ ተብሎ በሚታወቅ ሊጣል የነበረ አንድ ፈንጅ እንግዲህ በተደረገ ክትትል ከነተጠርጣሪዎቹ ጉዳት ሳይደርስ ሊያዝ መቻሉ ነው። በደብረ ማርቆስ ደጃች ተድላ ክፍለ ከተማ ያሉ ከፍተኛ ኃላፊዎችና አመራሮች መግለጫ የሰጡት እጅግ የሚገርም ጉዳይ ነው። ስለዚህ እንግዲህ ይህ ፈንጅ በከተማ ላይ ሲጣል እንግዲህ ላሰቡት ብቻ ሳይሆን ለንጹሃን ሁሉ የሚተርፍ እጅግ አስቀያሚ ድርጊት ነው። ስለዚህ እንደነዚህ አይነት መሰል ድርጊቶች ብንቆጠብ መልካም ነው እላለሁኝ። እንግዲህ ፋኖ አማራን ክልል ነጻ አወጣለሁ ብሎ ለህወሓት በር እየከፈተ ለህወሓቶች እየታገለ መሆኑን በግልጽ ያየንበት ነው። ምክንያቱም በራያ ላይ ወረራ መፈጸማቸው እየተመለከትን ነው። ራያ ወልቃይት ፋኖ አስመልሳለሁ ብሎ ነገር ግን ለህወሓቶች በር እየከፈተ እንደ ፖለቲካ ሽፋን እየተጠቀሙበት እነሱ ደግሞ ይገኛል። ስለዚህ ሰላም ዋነኛ ቀዳሚ አጀንዳችን ቢሆን መልካም ነው ላሉ ዘረኝነት ይውደም። ሌላኛው ጉዳይ የፋኖ አበበ ፈንታውን አባት መከላከያ እርምጃ ወስዶበታል የሚባለውን መግለጫ ስመለከተው ነበር። መረጃዎች እንደደረሰኝ ከሆነ ፋኖ አበበ ፈንታሁን እንግዲህ በሌሎች ወገን ላይ እርምጃ እንደወሰደና የዛ ደም መመለሻ ቤተሰቡን እንዳደረጉት በግልጽ የወጣ መረጃ አለ ማለት ነው። ስለዚህ ውድ የቻናል ቤተሰብ አንድ ነገር ማስተባበያና በሌላው ላይ መቀቢያ ባንጠቀም መልካም ነው እላለሁ። ምክንያቱም ከዚህ በፊት ተመልክተናል ፋኖ እርስ በርሱ የገባበትን አንዱን የአንዱን ደም ሲመልስ፣ የአንዱን የአንዱን ሽርቦ ሲመልስ፣ በዚህ ምክንያት ደግሞ የአበበ ፈንታሁን አባት ለዚህ ጥቃት ሰለባ መሆናቸው ግልጽ ሀቅ ሆኖ አሁን ወጧል ማለት ነው። ስለዚህ በመንግስት ላይ ማስተባበያውን ከመስጠት ብንቆጠብ የሚለው መልካም ነው። ምክንያቱም መንግስት ዛሬም ነገም ለሰላም በሩ ክፍት ነው። እንነጋገር፣ እንደራደር፣ እናልማ ያለበትን መንገድ ብንጠቀም መልካም ነው። ምክንያቱም ሀገራችን እጅግ ግዙፍ ሀገር ነች። እጅግ ግዙፍ ሀገር ነች። ሰፊ ሕዝብ ያላት፣ ሰፊ የቆዳ ስፋት ያላት፣ ሰፊ ሀብት ያላት ሀገር ነች። ስለዚህ ሰላም ያስፈልገናል። እዚህ ጋር የዘን ቀጥታ የአንድ ነገር ማሳሰብ የምፈልገው የሶማሌው ፕሬዚዳንት እንግዲህ ወደ አዲስ አበባ ዛሬ ገብተዋል። እጅግ በጣም እየገረመኝ ነበረ። እዚህ ጋር ማንሳት ያስፈለገው የሶማሌው እንግዲህ ፕሬዚዳንት ሀሰን ሼክ መሐመድ በሁለተኛው የተባበሩት የመንግስታት የምግብ ጉባኤ ላይ ለመካፈል እንግዲህ አዲስ አበባ ነው የገቡ። ሲገቡም እንግዲህ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት አቀባበል አድርጎላቸው፣ ይህ ሰው ግን አቋም የለሽ ወላዋይ ሰው ነው እንግዲህ የሶማሌው ፕሬዚደንት በእኔ እይታ። ምክንያቱም ከኢትዮጵያ ጋር ከተስማማ በኋላ እንግዲህ በቱርክ አሸማጋይነት አልሸባብ ላይ የኢትዮጵያ መንግስት የወሰደውን እርምጃ እጅግ የሚበረታታ ጉዳይ ሆኖ ተመልክተነዋል። ነገር ግን ያን ወደ ኋላ በመተው እንግዲህ ከግብጽ ፕሬዚዳንት ጋር ሰሞኑ ሸርንጉድ ሲል ደርሶ መልስ እየተመለከተ ነው ነበረ። ነገር ግን አቋም የለሽ የሆነበት ምክንያቱም በሀገሩ የማይተማመን፣ በራሱ አቋም የማይተማመን፣ የብዙዎችን እርዳታ የሚጠይቅ፣ ምክንያቱም ጥገኛ parasite ሆኖ ያለ መንግስት ነው። በግልጸኝነት ኢትዮጵያ የማንንም የማትሰማ፣ በራሷ የህልውናዋን የምታስጠብቅ፣ በህልውና ላይ ከመጡ የማትደራደር ነው። ለአብነት ያህል የህዳሴው ግድብ በአሜሪካ አሸማጋይነት ካልሆነ አልቀበልም ስትል አሜሪካ የአሜሪካን እንግዲህ ታላቅ የዓለም ንጉስ የሆነችን ሀገር ሳትሰማ በራሷ በአፍሪካን ችግር በአፍሪካ ይፈታ በሚል አቋም ጸንታ ዛሬ ላይ ፍጻሜ አድርሳ ውጤት የተመለከትንበት ነው። ስለዚህ የኢትዮጵያ ህዝብና ህዝቦቿ እጅግ አቋም ያላቸው መሆኑ በግልጽ ያየንበት ነው። ስለዚህ እንደ ሶማሌ አይነት ፕሬዚዳንት አቋም የለሽ፣ ለሀገሩ የማይጠቅም ወላዋይ የትም ቢሆን ሀገርን አያሻግርም። ለዚህ ነው እንግዲህ ኢትዮጵያን ብዙ የጎረቤት ሀገሮች ዋጋ እያስከፈሏት የሚገኙ እንደ ሶማሌ፣ እንደ ኤርትራ ያሉ ወላዋይ አቋም የለሽ ሀገሮች። ስለዚህ አንዴና ለመጨረሻ ጊዜ ሀገራችን የባህር በር ቀዳዳ ካገኘች የጎረቤት ሀገሮቿን ጥገኝነት አትፈልግም፣ እንደውም ሸክም ይሆኑባታል። ለዚህ ደግሞ ሁላችን በአንድ መንፈስ ለሰላም ዘብ መቆም በእጅጉ ያስፈልገናል። ስለዚህ ለሰላም ጠንክረን መስራት እጅጉ አትራፊዎች ነን። ዘረኝነት ማንንም አይጠቅምም። ዘረኝነት ይውደም። ስለዚህ ለፋኖ ታጣቂ ወንድሞች አንድ የማሳስበው በእጅጉ አለ። እናንተ የምትታገሉት ለህወሓት በር እየከፈታችሁ ነው። ለዚህ ደግሞ አንዱ ግልጽ የሆነ ማሳያ መንግስትም በግልጽ ተናግሯል። ታንክ የታጠቀ ክልል የለም ከህወሓቶችን፣ ስለዚህ የታጠቃችሁትን አስረክቡ ሲል በግልጽ የተናገረበታል። ያ ማለት እንግዲህ ከክልሎች የተሻለ አቅም ያለው ህወሓት መሆኑን እያሳየ መሆኑን በግልጽ ተመልክተናል። ስለዚህ ፋኖች ደግሞ እንግዲህ ለህወሓት ነው በር የሚከፍቱት እንጂ አቅም ያለው ህወሓት መሆኑ በግልጽ ነው። Even እንኳን መንግስት ባይኖር አቅም ያለው ነው የሚይዘው ስልጣንና ለዚህ ደግሞ በር ከፋቹ ላብነት ያለው ፋኖ ነው። ስለዚህ ውድ ወንድሞች የታጠቃችሁ በተለያየ አቅጣጫ ያላችሁ የመንግስትን ሰላም ጥሪ ይህን ግንዛቤ ውስጥ አስገብታችሁ ክልላችሁን ዳር ደንበር ማስጠበቅ ከመንግስት ጋር ተናባችሁ አለባችሁ እላለሁ። ለዚህ ደግሞ ህወሓት ግባ ከመሬቱ በአጭር ቀን ይሆናል። የትግራይ ህዝብና ወጣትም ሰላምና ዲሞክራሲያዊ የሚመርጠውን የሚፈልገውን መሪ በራሱ ማስቀጠል እንዲችል ምቹ ሁኔታ ይፈጥራል። በሌላ ቪዲዮ እስክንገናኝ ውድ የቻናል ቤተሰቦች መልካም ምሽት።